በሰሜን ኢትዮጵያ የቀጠለው ውጊያ አሁንም የሰብአዊ እርዳታ አቅርቦትን እያስተጓጎለ እንደሚገኝ የተባበሩት መንግስታት ድርጅት አስታወቀ። ከደሴ እስከ ወልዲያ ያሉ ከተሞች ተቋርጦ የነበረውን የኤሌክትሪክ ኃይል ማግኘታቸውን የኢትዮጵያ መንግስት ገለጸ። በየመን የሁቲ አማጽያን ባለፈው ወር በቁጥጥራቸው ስር ያዋሉትን የተባበሩት አረብ ኤምሬቶች ሰንደቅ ዓላማ የሚያውለበልብ መርከብ እንዲለቁ ከተባበሩት መንግስታት ድርጅት የቀረበላቸውን ጥሪ ውድቅ አደረጉ። ሩሲያ ዩክሬንን ለመውረር ሰበብ እያዘጋጀች ነው ሲሉ የብሪታንያና የአሜሪካ ባለሥልጣናት ከሰሱ። ዜናው በዝርዝር። በአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር ሞሊ ፊ እና አዲሱ በምስራቅ አፍሪካ የአሜሪካ ልዩ ልዑክ ዴቪድ ሳተርፊልድ ኢትዮጵያን ሊጎበኙ ነው። ሁለቱ የአሜሪካ ከፍተኛ ዲፕሎማቶች ከጥር 9 እስከ 12 በሚያደርጉት ጉብኝት ከኢትዮጵያ በተጨማሪ ወደ ሱዳንና ሳውዲ አረቢያ እንደሚጓዙ የአሜሪካ ውጭ ጉዳይ መስሪያ ቤት በትናንትናው ዕለት አስታውቋል። የቀድሞውን የምስራቅ አፍሪካ ልዩ ልዑክ ጄፍሪ ፌልትማንን የተኩት ዴቪድ ሳተርፊልድ አዲሱን ኃላፊነት ከተረከቡ በኋላ ወደ አዲስ አበባም ሆነ ወደ ካርቱም ሲያቀኑ ይህ የመጀመሪያቸው ነው። ሁለቱ የአሜሪካ ከፍተኛ ዲፕሎማቶች ወደ አዲስ አበባ የሚያቀኑት በጉዟቸው መጨረሻ መሆኑን የአሜሪካ ውጭ ጉዳይ መስሪያ ቤት መግለጫ ይጠቁማል። በመግለጫው መሰረት በአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር ሞሊ ፊና ዴቪድ ሳተርፊልድ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የአሜሪካው ፕሬዚዳንት ጆ ባይደን በስልክ በተነጋገሩባቸው ጉዳዮች ላይ ያተኩራሉ። ሞሊ ፊና ዴቪድ ሳተርፊልድ ወደ አዲስ አበባ ሲጓዙ የኢትዮጵያ ባለስልጣናት የአየር ድብደባዎችንና ሌሎች ግጭቶችን በማቆም፣ የተኩስ አቁም በመደራደር፣ ሁሉንም የፖለቲካ እስረኞች በመፍታት ለሰላም የተፈጠረውን እድል እንዲጠቀሙበት እንደሚያበረታቱ የአሜሪካ ውጭ ጉዳይ መስሪያ ቤት አስታውቋል። ዲፕሎማቶቹ ዘላቂ የሰብአዊ አቅርቦት መንገድ ወደ ነበረበት እንዲመለስና ለአካታች ብሔራዊ ውይይት መሰረት እንዲጣል ግፊት እንደሚያደርጉ የአሜሪካ ውጭ ጉዳይ መስሪያ ቤት መግለጫ ይጠቁማል። የአሜሪካ ሁለቱ ከፍተኛ ዲፕሎማቶች የጉዟቸው የመጀመሪያ መዳረሻ በሆነችው በሳውዲ አረቢያ የሱዳን ወዳጆች በሚያደርጉት ስብሰባ ላይ ይሳተፋሉ። ስብሰባው የተባበሩት መንግስታት ድርጅት ሱዳንን በሲቪል አስተዳደር ወደሚመራ ዴሞክራሲ ለማሸጋገር የጀመረውን ጥረት ለመደገፍ የታለመ ነው። ከሳውዲ አረቢያ ወደ ካርቱም በማቅናት ሁለቱ ዲፕሎማቶች በሱዳን ዴሞክራሲያዊ መንግስት እንዲመሰረት ከሚወተውቱ የለውጥ አራማጆች፣ ከሴቶች፣ ከወጣቶች፣ ከሲቪክ ማህበራት፣ ከጦሩ አመራሮችና የፖለቲካ መሪዎች ጋር እንደሚነጋገሩ የአሜሪካ ውጭ ጉዳይ መስሪያ ቤት አስታውቋል። በሰሜን ኢትዮጵያ የቀጠለው ውጊያ አሁንም የሰብአዊ እርዳታ አቅርቦትን እያስተጓጎለ እንደሚገኝ የተባበሩት መንግስታት ድርጅት አስታወቀ። የድርጅቱ ዋና ጸሐፊ ቃል አቀባይ ፋርሃን ሀቅ ትናንት አርብ በሰጡት ጋዜጣዊ መግለጫ እንዳሉት ግጭቱ ባለመቆሙ የእርዳታ ፈላጊው ቁጥር እየጨመረ ነው። በአፋርና በትግራይ ክልሎች አዋሳኝ በምትገኘው የአብዓላ ከተማና በዙሪያዋ የሚደረገው ውጊያ በተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ እርዳታ ወደ ትግራይ እንዳያደርስ እክል መፍጠሩን ቃል አቀባዩ ገልጸዋል። ከታህሳስ 5 ቀን ጀምሮ እርዳታ ወደ ትግራይ አለመድረሱን የጠቀሱት ፋርሃን ሀቅ ነዳጅ የጫኑ ተሽከርካሪዎች ከ5 ወራት በላይ ወደ ክልሉ መግባት እንደተከለከሉም ተናግረዋል። በዚህም ምክንያት ቃል አቀባዩ እንዳሉት በትግራይ የሚገኙ የግብረሰናይ ድርጅቶች ያላቸውን የተወሰነ የምግብ አቅርቦት በነዳጅ እጥረት ሳቢያ ለማከፋፈል ተቸግረዋል። በአንዳንድ የአማራ ክልል አካባቢዎች አሁንም ውጊያ ቢኖርም የሰብአዊ እርዳታ አቅርቦት መድረስ በተቻለባቸው አዳዲስ አካባቢዎች እየተጠናከረ እንደሚገኝ የገለጹት ቃል አቀባዩ ባለፈው ሳምንት የተባበሩት መንግስታት ድርጅትና አጋሮቹ ለ250 ሺህ ሰዎች ምግብ ማቅረባቸውን ገልጸዋል። በአፋር ክልል በአንጻሩ ለ330 ሺህ ሰዎች የምግብ እርዳታ እንደተሰጠ ተናግረዋል። ከደሴ እስከ ወልዲያ ያሉ ከተሞች ተቋርጦ የነበረውን የኤሌክትሪክ ኃይል ማግኘታቸውን የኢትዮጵያ መንግስት አስታወቀ። የኢትዮጵያ ኤሌክትሪክ ኃይል በዛሬው ዕለት ባወጣው መግለጫ ጉዳት የደረሰባቸውን የኤሌክትሪክ መስመሮች የመጠገን ስራ ትናንት ምሽት ተጠናቆ ከተሞቹ ዛሬ ከቀኑ 10 ሰዓት ጀምሮ ኃይል አግኝተዋል ብሏል። በሁለቱ ከተሞች መካከል የሚገኙት ሐይቅ፣ ውጫሌ፣ ውርጌሳና መርሳን የመሳሰሉ ከተሞች በትግራይ ኃይሎች ቁጥጥር ስር ከወደቁ በኋላ የኤሌክትሪክን ጨምሮ በርካታ መሰረታዊ አገልግሎቶቻቸው ተቋርጠውባቸው ነበር። ተቋሙ በመግለጫው ለወልዲያ ከተማና አካባቢው አገልግሎት ሲሰጥ ቆይቶ የተዘረፈው ተንቀሳቃሽ ማከፋፈያ ጣቢያ የሚሰጠውን አገልግሎት የሚተካ ዘላቂ ስራ የኢትዮጵያ ኤሌክትሪክ ኃይል ማከናወን እንደጀመረ ይፋ አድርጓል። ስራውን አጠናቆ ወደ አገልግሎት ለመመለስ ከ4 እስከ 5 ወራት ይፈጃል ተብሏል። ይህ ዶይቸ ቬለ ነው።
ሩሲያ ዩክሬንን ለመውረር ሰበብ እያዘጋጀች ነው ሲሉ የብሪታንያና የአሜሪካ ባለስልጣናት ከሰሱ። የብሪታንያ ውጭ ጉዳይ ሚኒስትር ሊዝ ትረስ በዛሬው ዕለት ሩሲያ በዩክሬን አለመረጋጋት ለመፍጠርና ለወረራዋ ምክንያት ለማቅረብ የተሳሳተ መረጃ እያሰራጨች ነው ሲሉ ከሰዋል። ይኸው ክስ በትናንትናው ዕለት ከወደ ዋሽንግተን ተሰምቶ ነበር። የአሜሪካ የስለላ መስሪያ ቤቶች ኃላፊዎች ሩሲያ የበለጠ ዩክሬንን ለመውረር ሰበብ እያዘጋጀች ለመሆኗ ድምዳሜ ላይ መድረሳቸውን የዋይት ሀውስ ቃል አቀባይ ጄን ፕሳኪ በትናንትናው ዕለት ተናግረዋል። ቃል አቀባይቱ እንዳሉት ሩሲያ በማህበራዊ የመገናኛ ዘዴዎች በኩል ዩክሬንን ጠብ አጫሪ የሚያደርጉ መረጃዎችን በማሰራጨት ለወረራው መሰረት እያበጀች ነው። በሩሲያ የሚደገፉ የምስራቃዊ ዩክሬን ኃይሎች ላይ ዩክሬን ጥቃት ለመፈጸም ተዘጋጅታለች የሚል መረጃ እየተሰራጨ ለመሆኑ የአሜሪካ የስለላ ተቋማት ማስረጃ ማግኘታቸውን ፕሳኪ ትናንት ተናግረዋል። ሩሲያ ግን ውንጀላውን መሰረት የለሽ ስትል አጣጥላለች። ከዋሽንግተን በኩል የቀረበው ክስ ማስረጃ የሌለው እንደሆነ የገለጸው በአሜሪካ የሩሲያ ኤምባሲ የማያቋርጥ ያለው የመረጃ ጫና እንዲቆም ጠይቋል። በሩሲያና በምዕራቡ ዓለም መካከል የፈጠረው መቃቃር በበረታበት ወቅት የጀርመን ውጭ ጉዳይ ሚኒስትር አናሌና ቦርቤክ በመጪው ሳምንት ወደ ኪየቭ እና ሞስኮ ለማቅናት መዘጋጀታቸውን ይፋ አድርገዋል። ውጭ ጉዳይ ሚኒስትሯ በመጪው ሰኞ ከዩክሬን ፕሬዚደንት ቮሎዶሚር ዜሌንስኪ እና ውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ይነጋገራሉ። በማግስቱ ማክሰኞ ከሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሞስኮ ሊገናኙ ቀጠሮ እንዳላቸው የጀርመን ውጭ ጉዳይ መስሪያ ቤት አስታውቋል።
በሰሜን ኢትዮጵያ ያልተቋረጡ ግጭቶች በእጅጉ አስፈላጊ የተባለውን የሰብአዊ ድጋፍ ለማዳረስ እንቅፋት መሆኑን የተባበሩት መንግስታት ድርጅት የአስቸኳይ ሰብአዊ ጉዳዮች ማስተባበሪያ አስታወቀ። ድርጅቱ ወደ ትግራይ ሰብአዊ ድጋፍ ለማድረስ የሚያገለግለው የአብዓላ መቀሌ ኮሪደር በግጭት ቀጠናነት መያዙ ሰብአዊ ድጋፍ ወደ ትግራይ ከገባ ወራት እንዲቆጠር አስገድዷል ብሏል። የኢትዮጵያ መንግስት በፊናው መንግስት ያልተገደበ የእርዳታ ቁሳቁስ ወደ ትግራይ እንዲገባ ቢፈቅድም ህወሓት በአብዓላ በኩል የቀሰቀሰው ግጭት የእርዳታ ማጓጓዝ ስራውን እንዳስተጓጎለው ነው የገለጸው። ስዩም ጌቱ ተጨማሪ ዘገባ አለው።
በተባበሩት መንግስታት የአስቸኳይ ሰብአዊ ጉዳዮች ማስተባበሪያ ባወጣው ሳምንታዊ መግለጫ በሰሜን ኢትዮጵያ ነገሮች የማይገመቱና ውጥረት እንደተሞላ መሆኑን አመልክቷል። በትግራይ ደቡባዊ ዞን በዋጃ ጥሙጋ፣ አዲ አውሌና ሀዱሽ ቅኝ፣ ከሽራሮ ከተማ በቅርብ ርቀት ላይ በሚገኙት ሲገም ኮርፎ፣ አዲ ጸረርና ገመሃሎ ግጭቶች መኖራቸውን ያመለክታል ሪፖርቱ። በአማራ ክልል ዋግምራ ዞን ሰቆጣና አበርጌሌ ወረዳዎች፣ በሰሜን ጎንደር አዲ አርቃይ ውጊያ መቀጠሉን አመልክቷልም። በአፋር በአበዓላና ትግራይን በሚያዋስኑ አካባቢዎች ግጭቶች መዘገባቸውንና በአጠቃላይም ሰብአዊ ድጋፍን ማስተጓጎሉን እንዲሁም ተፈናቃዮችን መልሶ ለማስፈር እንዳይቻል ማድረጉን አትቷል። በትግራይ የሚደረግ የአየር ጥቃት ከጥቅምት ወዲህ በከፍተኛ ሁኔታ መስተዋሉን ያመለከተው ሪፖርቱ በምዕራባዊ የትግራይ ዞን ከሚገኘው የስዑል ሆስፒታል አገኘው ባለው መረጃ ከ7 ቀናት በፊት በደደቢት ከተማ በደረሰ የአየር ጥቃት ህጻናትና ሴቶች የሚገኙበት በትንሽ ቁጥር 138 ሰዎች መጠቃታቸውን አመልክቷል። ሪፖርቱ ሁሉም ጉዳተኞች ከምዕራብ ትግራይ የተፈናቀሉ መሆናቸውንና መጠለያቸው ጭምር መውደሙን አውስቷል። በተመሳሳይ ከ4 ቀናት በፊት በማይጸብሪ በተፈጸመ የአየር ጥቃት በርካታ ሰላማዊ ዜጎች ከመጎዳታቸው ባለፈ ሕይወታቸው ያለፈ መኖሩንም ያወሳል። ይሁንና የሰብአዊ ድጋፍ ማስተባበሪያዎች በኮሚኒኬሽን ግንኙነት ችግር ማረጋገጥ አለመቻሉን አክሏል። ይህ ሪፖርት ከ10 ቀናት በፊት ግን የማይ አይኒ የስደተኞች ካምፕ ሶስት ሰዎች በጥቃቱ መጎዳታቸውን የተመድ የስደተኞች ከፍተኛ ኮሚሽን ማረጋገጡን ገልጿል። ይሁንና አስተያየታቸውን ለዶይቼ ቬለ የሰጡት የኢትዮጵያ መከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ጀነራል ባጫ ደበሌ እንደሚሉት በትግራይ የጥቃት ዕላማ የሚሆን ሰላማዊ ዜጋ የለም።
የትግራይ ህዝብ ከማንም በላይ ለእኔ ወንድሜ ነው፣ ህዝባችን ነው። ከማንም በላይ የምንሳሳለት እኛ ነን። አየር ኃይል ይሁን፣ እግረኛ ይሁን፣ መድፈኛ ይሁን፣ የድሮን team ይሁኑ ሁሉም rules of engagement አላቸው። ንጹሐን ዜጎችን በአየር የሚደበድብ እብድ የለም፣ አልተደረገም።
የተመድ የሰብአዊ ድጋፍ ማስተባበሪያ ሳምንታዊ ሪፖርት አክሎ እንዳብራራው ወደ ትግራይ ሰብአዊ ድጋፎችን ለማድረስ በብቸኝነት የሚያገለግለው የአፋር ሰመራ አበዓላ መቀሌ ኮሪደር የድጋፍ ቁሳቁሶችን የጫኑ ተሽከርካሪዎች ጉዞ በአካባቢው በአገረሸ ግጭት መስተጓጎሉን አመልክቷል። የድጋፍ ቁሳቁሶችን የጫኑ ተሽከርካሪዎች ወደ ትግራይ ከገቡ አንድ ወር መድፈኑን የገለጸው ድርጅቱ የእርዳታ ቁሳቁሶችን ጭነው ወደ መቀሌ ለመጓዝ የሚጠባበቁ 68 ተሽከርካሪዎች መተላለፊያ በማጣታቸው በሰመራ ቆመዋል። እንደ ሪፖርቱ በአጠቃላይም ከባለፈው ሰኔ ጀምሮ 1338 ተሽከርካሪዎች ወደ ትግራይ ገብተዋል። ይህም በክልሉ ድጋፍን ይሻሉ ከተባሉት 5.2 ሚሊዮን ዜጎች 10 በመቶውን ብቻ ተደራሽ ማድረግ መቻሉን በማከል የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ስለ እርዳታው መስተጓጎልና ወደ ትግራይ የመጓጓዣ መንገድ ስለመጥፋቱ በዶቼቬሌ ተጠይቀው ለችግሩ መፈጠር በአባአላ አካባቢ ግጭት በመጫር አካባቢውን የስጋት ቀጠና በማድረግ ህወሓትን ከሰዋል።
የእርዳታ እህል በአባላ በኩል በአፋር እንዲገባ የኢትዮጵያ መንግስት በር ከፍቷል። ነገር ግን የአሸባሪ ቡድኖቹ በሩን በተለያየ መንገዶች ዘጉት። ዛሬ ድረስ 118 መኪና የእርዳታ ሰጪ ድርጅቶች ንብረት የሆነው ቆመዋል። እነሱ ስላልከፈቱ ነው የቆመው። መንግስት ግን እንዲሄዱ ፈቅዷል። ይሄም ለምንድን ነው? Narrate ለሚያደርጉት ነው። ይህን ደግሞ የዓለም አቀፉ ማህበረሰብ ያውቃል።
የሰብአዊ ድጋፍ ጉዳዮች ማስተባበሪያው ሪፖርቱ በትግራይ እየከፋ መጥቷል ላለው የሰብአዊ ፍላጎት ምላሽ ለመስጠት ሌላውና ዋነኛው ተግዳሮት የሆነው የነዳጅ እጥረት ነው። ከዚህ የተነሳም የሰብአዊ ድጋፍ ባለሙያዎች በከተማና በከተሞች ዙሪያ ብቻ መወሰናቸውን አብራርተዋል። ከወርሃ ነሐሴ ወዲህ ላለፉት 5 ወራት ነዳጅ ወደ ትግራይ አልገባም ያለው የሰብአዊ ድርጅቱ ሪፖርት በዚሁ ሳቢያ የእርዳታ ድርጅቶች በእጃቸው ያለውን የምግብ ቁሳቁሶችን ማከፋፈል እንኳን አለመቻላቸውን የገለጸው። በአማራ ክልልም የሰብአዊ ድጋፍ በተለይም በሰሜን ወሎና ዋግምራ ዞኖች አስከፊ መሆኑንና በዚህም አካባቢ የነዳጅ እጥረት አንዱ ተግዳሮት መሆኑን አመልክቷል። በእነዚህ አካባቢዎች 35 ሺህ ያህል ተፈናቃዮች እየተረዱ መሆኑንና በመቶ ሺዎች የሚቆጠሩት ባለፉት 3 ወራት ያለ እርዳታ ወደ ቀያቸው መመለሳቸውን ሪፖርቱ አክሎ ጠቅሷል። በአፋርም ረብቲ፣ በራሄሌና ተላላክ 23 ሺህ ተፈናቃዮች ወደ ቀያቸው ቢመለሱም የጸጥታ ስጋት በአካባቢው አሁንም በመጋረጡ ሰብአዊ ድጋፎችን ማዳረስ ፈተና ሆኖ መቀጠሉን ድርጅቱ በሳምንታዊ ሪፖርቱ አረጋግጧል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ወቅቱን የጠበቀ የክረምትና የበልግ ዝናብ በተገቢው መልኩ አለመዝነቡን ተከትሎ በሶማሌ ክልል ዘጠኝ ዞኖች በተከሰተው ድርቅ ከ200 ሺህ በላይ እንስሳት ሲሞቱ ከ2.5 ሚሊዮን በላይ ሕዝብ ለረሃብና የከፋ ጉዳት መዳረጉን የክልሉ የመንግስት ኮሚኒኬሽን ቢሮ ገልጿል። መሳይ ተክሉ የቢሮውን መግለጫ ተከታትሎ ተከታዩን ዘገባ ልኮልናል።
የሶማሌ ክልል መንግስት ኮሚዩኒኬሽን ቢሮ ምክትል ኃላፊ አቶ ፈርሃን ጅብሪል ለዶይቼ ቬለ በስልክ እንደገለጡት በክልሉ ዘጠኝ ዞኖች የተከሰተው ድርቅ ከ200 ሺህ በላይ እንስሳትን ሲገድል ከ2.5 ሚሊዮን በላይ ሕዝብ ለከፋ ችግር እንዲጋለጥ አድርጓል።
ድርቁ በክልላችን ከዘጠኝ ዞኖች የተዋጣ ነው። በሁለት ዞኖች ብቻ ነው ያልተከሰተው። በዘጠኝም ዞኖች ተከስቷል። ከ2.5 ሚሊዮን ህዝብ ወደዛ ገደማ የሆነ affect አርግቷል። ይህ ድርቅ አብዛኛውን ቦታ የሚሸፍነው አርብቶ አደር ነው። እንስሳት ላይ ለምሳሌ ከ200,000 በላይ እንስሳቶችን አጥተናል ማለት ይቻላል። ይህ ደግሞ በክልላችን እንዲሁም በሀገሪቱ ላይ ኢኮኖሚ ጉዳቶችን ያስከትላልም አስከትሏልም።
የዝናብ በወቅቱ አለመዝነብን ተከትሎ የተከሰተው ድርቅ በእንስሳትና በሰዎች ላይ የሚያደርሰውን ጉዳት ለመቀነስ በክልሉ መንግስት የተለያየ ጥረት እየተደረገ ነው ያሉት ኃላፊው በዚህም እስካሁን በሰው ሕይወት ላይ የደረሰ አንዳችም ጉዳት የለም ብለዋል።
እኛ እንደ ክልላዊ መንግስት ህዝብና እንስሳትን የመታደግ፣ ድርቁም አስቸጋሪና ወደ ከፋ እንዳይሄድ መንገዶችና አቅጣጫና አጀንዳዎችን ቀይሰን በመንቀሳቀስ ላይ እንገኛለን። እንስሳትን ለመታደግ ባለፉት 3 የለውጥ ዓመታት የተደረጉት አንዳንድ ጥሩ ስራዎች አሉ። ለምሳሌ በዋቢ ሸበሌ ጎዴ አካባቢ፣ ምዕራብ ጎዴ ቤርአኖ የሚባል ወረዳ አካባቢ ግጦሽ እዛ እንዲበቅል ተደርጓል። ከዛ ነው እየተለቀመ ወደ ዘጠኙ ዞኖች ለእንስሳት መኖ እየተደረገ ያለው። እሱ ብቻ በቂ አይደለም ነው እያልን ያለ ነው። ከችግሩ ስፋትና አኳያ የእንስሳቱ ጉዳይ ይሄ ነው። ከዛ ውጪ በሰው ላይ ጉዳት እንዳያደርስ 2.5 ሚሊዮን ሰው vulnerable ሆኗል፣ ድርቁ አዳርሷል ብለናል። እነዚህን ህዝብ ለመታደግ አንደኛ በየቀበሌው በመሄድ ውሃ መቅዳት፣ በቦቴ ማድረስ አለ። አልሚ ምግቦችንና ሌሎች daily በየቀኑ የሚደረጉ አስፈላጊ የሆኑ የምግብና የቁሳቁሶች እያደረስን እንገኛለን። እስካሁን በዚህ በድርቁ የሞተብን ሰው የለም። ግን ጊዜ የማይፈልግ ጉዳይ ከሆነ ችግሩ አሳሳቢነት አኳያ ይህንን በደንብ እየሰራንበት እንገኛለን።
የክልሉን ድርቅ በሚመለከት በቅርብ በተለይም በፎቶግራፍ እየወጡ ያሉ መረጃዎች አስከፊ ስለመሆናቸውና ችግሩን የክልሉ መንግስት በትክክል ስለመግለጡ ከዶይቼ ቬለ የተጠየቁት አቶ ፍራን ተከታዩም ብለዋል።
Fact ነው እኛ እየተናገርን ያለ ነው። አንዳንድ ሰዎች አሉ የትም ቦታ ሆነው ይሄንን ጉዳይ ለፖለቲካ ፍጆታ የሚጠቀሙ ሰዎች አሉ። ይሄ የፖለቲካ ፍጆታ ጉዳይ አይደለም። ይሄ የሰብአዊነት ጉዳይ ነው። ህዝባችንን የመታደግ ኃላፊነት ስላለ በምንም ተአምር ወደኋላ የምንልበት ጉዳይ አይደለም። አመራሩ በየቦታው እየተሯሯጠ ይገኛል። እንኳን እኛ ሌላው እኮ ነጩ ራሱ በዚህ ጉዳይ ላይ እንደዚህ ሲፈጠር ሰው ያግዛል። በተለያዩ ግብረሰናይ ድርጅቶች በመጠቀም ድርቅ በተከሰተባቸው አካባቢዎች ላይ መጥቶ ማየትም ይቻላል። ይሄ ለፖለቲካ ፍጆታ ሳይሆን እንደዚህ ከመናገር መጥቶ 10 ብርም ብትሆን 1 ብርም ጥቅም ስላላት መጥቶ እዛ ቦታ ላይ ማየት ይቻላል። አንድ ሰው በቀን ውሃ ካልጠጣ እንዴት መኖር ይቻላል? ውሃ አጥቶ የሞተብን ህዝብ አሁን የለም። እኛ ቦቴም ቢሆን በየአቅማችን እየሄድን ያለ ነገር ግን ችግሩ አሳሳቢነት ከአቅማችን በላይ ሆኗል። ለዚህ ነው NGO ዎችን፣ ውጭ ሀገራትን፣ አቅምና ሀብት ያላቸው ኢትዮጵያውያንን እየጋበዝን ያለ ነው።
ከቀናት በፊት የድሬዳዋና የአዲስ አበባ ከተማ መስተዳድሮች ያደረጓቸውን ድጋፎች ጨምሮ በሌሎች አካላት እየተደረጉ ላሉ ድጋፎች ምስጋና ያቀረቡት አቶ ፈርሃን ተፈጥሯዊ በሆነ ችግር ውስጥ ላለው የክልሉ ህብረተሰብ ሁሉም የበኩሉን ድጋፍ እንዲያደርግ ጥሪ አቅርበዋል። ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
በቤኒሻንጉል ጉሙዝ ክልል በካማሺና መተከል ያሉ አርሶ አደሮች ያመረቱትን ምርት ሳይሰበስቡ መፈናቀላቸው ተመለከተ። በዞኖቹ የጸጥታ ችግር በሚታይባቸው አካባቢዎች አርሶ አደሮች ተረጂ ሆነው ይቀጥላሉም ተብሏል። በዞኑ ከ5,000 በላይ ተፈናቃዮች መኖራቸው ተገልጿል። ከአሶሳ ነጋሳ ደሳለኝ ተጨማሪ ዘገባ አለው።
በዘንድሮ የምርት ዘመን ከ500 ሺህ በላይ ሄክታር መሬት በምርት መሸፈኑንና 31 ሚሊዮን ኩንታል ምርት ደግሞ ለመሰብሰብ ታሳቢ በማድረግ ስራ መጀመራቸውን የቤኒሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ ባበክር አሊፋ ተናግረዋል። በዓመቱ ውስጥ ከ1 ሚሊዮን በላይ ሄክታር መሬት በምርት ለመሸፈን ታቅዶ የነበረ ቢሆንም በክልሉ በተስተዋሉ የጸጥታ ችግሮች ሳቢያ በእቅዱ መሰረት አለመከናወኑንም ጠቁመዋል።
31 ሚሊዮን ኩንታል ነበር የምንጠብቀው። በምርት ግምገማ በሁሉም ዞኖች 18 ሚሊዮን ነው ይሰበሰባል ተብሎ ቅድመ ምርት ግምገማ ያደረግነው። አሁን ድህረ ምርት ክትትል ያደረግን ነው። እስካሁን 11,500,000 ኩንታል ተሰብስበዋል። ገና ማሽላ አልተጠናቀቀም። ጤፍ ገና ነው እና ሌሎቹ የቀሩ ምርቶች አሉ። በመሰብሰብ ላይ ነው ያለ።
በክልሉ ካማሺ ዞን እና መተከል ዞን አብዛኛው ስፍራዎች አርሶ አደሮች ባለፈው ዓመት ምርት አለመሰብሰባቸውንና በዘንድሮ ዓመትም በስራ ላይ አለመቆየታቸውን ይገልጻሉ። በተለይም በካማሺ ዞን አብዛኛው አካባቢዎች ምርት አለማምረታቸውንና ሰብአዊ ድጋፍ እንደሚሹም ያነጋገርናቸው የአካባቢው ነዋሪዎች አብራርተዋል።
እርሻ ቦታ የተሰጠነውና ለእርሻ የዋልነው ነገር የለም። ይኸው እንግዲህ ሶስተኛ ዓመታችንን ሞላን። እስካሁን በቃ ቤተሰባችንን በሙሉ አንድ ትልም የፈጠረ ነገር የለም። ግን አርሶ አምርቶ በቃ ስራ ላይ ውሏል እያለ ነው የሚዘገብ ያለ። ስለዚህ እስካሁን ድረስ ለስራ ምልክት ያየ የለም። ይችል 15 ኪሎ እያየ ነው ህዝቡ ለነገም የሳረትም ተስፋ ብሎ የሚያየው ያለ እንጂ ምንም ምንም የለም። ምንም።
ዛሬ ዘጠነኛ ነው 10ኛ ወር ይዘናል። ህዝቡ ከዛ ቀን ጀምሮ ምንም የሰሩት ነገር የለምና በጣም አሳሳቢ ደረጃ ላይ ነው። ክረምቱ ሙሉ ክረምቱ ሲፈራረቅባቸው ነበረና አሁንም ራሱ የሚበሉት ራሱ በጣም የተቸገሩ ነው።
ህዝቡ የግድ እርዳታ መንግስት እርዳታ እየጠበቀ ይገኛል።
የክልሉ ግብርና ቢሮ ኃላፊ አቶ ባበክር አሊፋ በካማሺና መተከል አብዛኛው ነዋሪ በጸጥታ ችግር ምክንያት በስራ ላይ አልነበሩም ብለዋል። አርሶ አደሮቹም ያነሱት ሀሳብ ትክክለኛ መሆኑን ጠቅሰው በርካታ ነዋሪ ድጋፍ እንደሚሹም አረጋግጠዋል። በካማሺ 260 ሺህ ሄክታር መሬት ለማልማት ስራ ቢጀምሩም በዓመት ውስጥ 60 ሺህ ሄክታር መሬት ያህል ብቻ መልማቱንም አመልክተዋል።
ሁኔታ የጸጥታ ችግር አንጻር አሁን ህብረተሰቡ ያረሱትን ራሱ ማጽዳት አልቻሉም። ገማሺ እኛ እቅድ 261 65 ሺህ ነበረ። 61 ሺህ ሄክታር ብቻ ነው በአቅራቢያ ላይ የለማ። 203 ሺህ ሄክታር አለማ። በየጊዜው የሚለማ ነው ይሄ። አሁን በዚህ አመት አለማም። አርሶ አደሮቻችን ወደ እርሻ ባለመግባታቸው አሁን ያለው ስጋት እውነት ነው እና አርሶ አደሩ በዚህ አመት ተረጂ ሆኖ ይቀጥላል።
የቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን ከዚህ ቀደም በሰጡ ማብራሪያ በካማሺ ዞን ወደ መጠለያ ጣቢያ የገቡ ዜጎችን ሰብአዊ ድጋፍ የማድረስ ስራ እንደሚሰራ ጠቁመዋል። በዞኑ አንድ ወረዳ ውስጥ ከ5,000 በላይ ተፈናቃዮች እንዳሉም ገልጸዋል። በክልሉ ለመስኖ ልማት ምቹ በሆኑ ስፍራዎች የተለያዩ ጄኔሬተሮች የተሰራጩ ሲሆን በካማሺ ደግሞ በጸጥታ ችግር ምክንያት ለጊዜው አለመድረሱን ከግብርና ቢሮ ያገኘሁት መረጃ ያመለክታል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
ትግራይ ክልል ውስጥ በሚገኙ ከፍተኛ የትምህርት ተቋማት ውስጥ ይማሩ የነበሩ 1700 የሚሆኑ ተማሪዎች መንግስት እስካሁን ድረስ ወደ ሌሎች ዩኒቨርሲቲዎች ሊመድበን አልቻለም በማለት ቅሬታ አቀረቡ። ተማሪዎቹ በተወካዮቻቸው በኩል እንዳሉት ትግራይ ውስጥ በሚገኙ ተቋማት ይማሩ የነበሩ ሌሎች በሺዎች የሚቆጠሩ ተማሪዎች ወደ ተለያዩ ዩኒቨርሲቲዎች ተመድበው እየተማሩ ሲሆን ወደ ባህር ዳር፣ ጎንደርና ደብረ ብርሃን እንደተመደብን ተነግሮን የነበርን ተማሪዎች ግን ዩኒቨርሲቲዎቹ እንደማይቀበሉ በመግለጻቸው መጉላላት ገጥመውናል ብለዋል። ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባ አለው።
ተማሪ ብስራት ፋንታሁንና ተማሪ ዘርፉ ሸኖ መቀሌ ዩኒቨርሲቲ ውስጥ ሲማሩ የነበሩ የ2013 ዓ.ም. የመጨረሻ ዓመት ተመራቂ ተማሪዎች ነበሩ። ትግራይ ላይ ተፈጥሮ በነበረው የፖለቲካ ቀውስ ምክንያት ትምህርት ከማቋረጣቸው በላይ እንደ ሌሎች ተማሪዎች በቤተሰቦቻቸው ግፊትና ውትወታ ወደ አዲስ አበባ ተመልሰዋል። ይህ ከሆነ በኋላ የትምህርት ሚኒስቴርን ወደ ሌሎች ከፍተኛ የትምህርት ተቋማት እንዲመድባቸው ሲጠይቁ ቢቆዩም እስካሁን ሊመደቡ አለመቻላቸው እንዳሳሰባቸውና ጭንቀት እንደፈጠረባቸው ተናግረዋል።
ልንመረቅ አንድ 2 ወር 3 ወር ነበር የቀረን። እናም አገሪቱ ውስጥ በተፈጠረው ወቅታዊ ሁኔታ ትምህርታችንን አቋርጠን ወደ ቤታችን ልንመለስ ተገደናል። ቢሆንም ወደ ሰኔ አካባቢ ነበር የወጣነው። Still now ምንም አይነት መፍትሄ አላገኘንም ከትምህርት ሚኒስቴር። ወዴትም ቦታ አልተመደብንም እስካሁን። 8 ወር አካባቢ ቤት ተቀምጠናል። ጎንደር ዩኒቨርሲቲ ተመድበን ነበር እኛ የኛ department፣ እስካሁን ድረስ ማንም የጠራ የለም። ጎንደርም አልጠራም ብሎ ተናግሯል። እና ወደ ሌላ ዩኒቨርሲቲ ቅያሪ እንዲደረግልን አመልክተን ነበር። ምንም መልስ ልናገኝ አልቻልንም ከትምህርት ሚኒስቴር። ሁሉም ፈቃደኛ አልሆነም እንዲተባበሩ። ፈጣን የሆነ ምላሽ እንዲሰጠን ነው የምንፈልገው። ቶሎ መመረቅ አለብን። የብዙ ተማሪዎች የስነ ልቦና ጫና ውስጥ ገብተዋል።
ሌሎች ተማሪዎችን ወክለው ቅሬታ ያቀረቡት እነዚህ ተማሪዎች ትምህርት ሚኒስቴር ከመቀሌ፣ አዲግራት፣ አክሱም እና ራያ ዩኒቨርሲቲዎች ይማሩ የነበሩ ወደ 10,000 የሚሆኑ ተማሪዎችን ወደ ተለያዩ ተቋማት የመደበ ቢሆንም እኛ እስካሁን መፍትሄ አላገኘንም ብለዋል።
ሰሚ አካል አጥተናል። ለማን እናውራ? ለማን አቤት እንበል? እናቶቻችን መቀነት ሽጦ እንጨት ለቅሞ 16 ዓመት ሙሉ ለፍቶ አስተምሮናል። ግን ሜዳ ላይ ቀርተናል። ለማን ነው እናውራ? የሚመለከተው አካል ይህንን አይቶ በአስቸኳይ solution እንዲሰጠን እንፈልጋለን።
ትምህርት ሚኒስቴር ለተማሪዎቹ ምደባ ሊያደርግ ያልቻለበትን ምክንያት ለመጠየቅ ጥረት አድርገናል። ነገር ግን ምላሽ ልናገኝ አልቻልንም። ተማሪዎቹ መጀመሪያ ተመድባችኋል ተብለውበት ወደ ነበሩት ባህር ዳርና ጎንደር ዩኒቨርሲቲዎችም ስለ ጉዳዩ መረጃ ለመጠየቅ ሞክረን ነበር። ምላሽ ልናገኝ አልቻልንም። ቅሬታ አቅራቢዎቹ ግን ሌሎች ዩኒቨርሲቲዎች ላይ የተመደቡ ጓደኞቻቸው ትምህርታቸውን መቀጠላቸውንና ለመመረቅ እየተዘጋጁ እንደሚገኙም ይገልጻሉ።
ቀጠሮ ይሰጠናል። ምንም ነገር ግን የለም። ምንም ነገር ይኸው 8 ወር ሙሉ እንደዚህ ስንመላለስ ነው ያለው። ምንም ነገር የለም። ትምህርት ሚኒስቴር ማንም ሊተባበረን ፈቃደኛ አይደለም። ማንም የእኛን case ጭራሽ ረስተውታል ሲጀመር።
ያላነሰ 8 ወር ጠብቀን ድጋሜ አሁን ጠብቁ ማለት ጠብቁ ማለትም ቁርጡን አውቆ አይደለም ጠብቁ የሚሉን። ከዛ 2 ወር ብንጠብቅ ከዛ በኋላም ጠብቁ ሊሉን ይችላሉ። የተቆረጠ ማለት የታወቀ ነገር አይደለም እና ከባድ ነው ድጋሜ መጠበቅ። ከኛ ጋር የተመደቡ እንግዲህ ከዛ የመጡ ማለት ነው እየጨረሱ ነው። እኛ አለን። አሁን እኔ ለምሳሌ ጤና ተማሪ ነኝ። COC ያለብኝ የባለፈው ወር COC አልፏል። ቀጣይ ደግሞ የሚመጣው ካልተፈተንኩ ድጋሜ ችግር ውስጥ ነው የምወድቀው። ከኔ ጋር እንደዚሁ ጤናዎች አሉ ወደ አማራ ክልል የተመደቡ፣ ያልገቡ፣ ያልተመደቡ፣ ቦታ ያላወቁ።
አብዛኞቹ ተማሪዎች ተመድበው ገብተዋል ወደ ተለያዩ ዩኒቨርሲቲ፣ ወደ ጅማ፣ ሐዋሳ፣ ሀረማያ አብዛኛው ተማሪ ተጠርቷል። የቀረነው አማራ ክልል የተመደብነው ተማሪዎች ነው። ደብረ ብርሃን፣ ባህር ዳርና ጎንደር ዩኒቨርሲቲ የተመደብን ተማሪዎች ቀርተናል እና እኛንን መፍትሄ እስካሁን ድረስ ያላገኘ ነው። በጣም ብዙ ተማሪ አለ። ወደ ጎንደር ዩኒቨርሲቲ ለምሳሌ ወደ 1000 ምናምን ተማሪ አለ። ደብረ ብርሃን ደግሞ 700 ምናምን ተማሪ አለ። ስለዚህ ወደ
መፈንቅለ መንግስት የተካሄደባት ሲሆን በታሪኳ ሰላማዊ የስልጣን ሽግግር ያደረገችው አንድ ጊዜ ብቻ ነው። አስገራሚ የሚያደርገው ደግሞ በቅርቡ የተካሄዱት ሁለት ወታደራዊ መፈንቅለ መንግስቶች በ9 ወራት ልዩነት ውስጥ መፈጸማቸው ነው። እንደ ጎርጎሮሳዊ አቆጣጠር በ2018 ዓ.ም ለሁለተኛ ጊዜ በምርጫ ማሸነፋቸውን ያወጁት የ75 ዓመቱ የዕድሜ ባለጸጋ የማሊው ፕሬዝዳንት ኢብራሂም ቡባካር ኬይታ ከ2 ዓመት ቆይታ በኋላ በነሐሴ ወር 2020 ዓ.ም በማሊ ከአክራሪ ጂሃዲስቶች ጋር ለረጅም ዓመታት የዘለቀው ፍልሚያ ውጤት አልባ መሆኑ፣ የኑሮ ውድነትና የምጣኔ ሀብት ድቀት ህዝባዊ ተቃውሞ በማቀጣጠሉና የሀገሪቱ ወታደሮችም ክፍያ መዘግየት በቀሰቀሰው ቁጣ ምክንያት የገዛ ወታደሮቻቸው የፕሬዝዳንቱን ቤተ መንግስት በመክበብ መፈንቅለ መንግስት ማካሄዳቸውን በይፋ አወጁ። ድርጊቱን የዓለም መንግስታት፣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና የምዕራብ አፍሪካ መንግስታት የኢኮኖሚ ማህበረሰብ ኤኮዋስ በጽኑ በማውገዝ የመንግስት ግልበጣው እንዲቀለበስ አያሌ ጥረቶችን አድርገው ነበር። እኔን በስልጣን ለማቆየት ተብሎ የንጹሐን ደም መፍሰስ የለበትም ያሉት ፕሬዝዳንቱ ግን ፓርላማውን መበተናቸውንና ስልጣናቸውንም መልቀቃቸውን በይፋ አሳወቁ። ታህሳስ 2020 ዓ.ም ወታደራዊ ጁንታው የመፈንቅለ መንግስቱ ዋና ጠንሳሽ ከሆኑት መኮንኖች መካከል ኮሎኔል ባህዳዋና ኮሎኔል አሲሚኒ ጎይታ ሀገሪቱን በ18 ወራት ውስጥ ወደ ሲቪል አስተዳደር እንዲያሸጋግሩ የሀገሪቱ ጊዜያዊ ፕሬዝዳንትና ምክትል ፕሬዝዳንት ሆነው 121 አባላት ባሉት የብሔራዊ የሽግግር ምክር ቤት ተመርጠዋል። ይሁንና ከ9 ወራት ቆይታ በኋላ ጊዜያዊ አስተዳደሩ የሀገሪቱን ጦር ሰራዊት ሁለት ከፍተኛ መኮንኖች ከስልጣናቸው አንስቶ በሌላ መተካቱ ቅሬታ ያሳደረባቸው ኮሎኔል ጎይታ ባልተጠበቀ ሁኔታ ፕሬዚዳንቱንና ጠቅላይ ሚኒስትሩን ኃላፊነታቸውን አልተወጡም በሚል እንዲታሰሩ ካደረጉ በኋላ የሀገሪቱ ፍርድ ቤት ኮሎኔል ጎይታ ጊዜያዊ ፕሬዚዳንት ሆነው የሀገሪቱን የሽግግር ሂደት እስከ ፍጻሜው እንዲመሩ ኃላፊነት ሰጥቷቸዋል። እስከ 2026 ዓ.ም ወታደራዊው ኃይል ስልጣኑን ለማራዘም የጀመረው እንቅስቃሴን በጽኑ በመቃወም 15 አባል ሀገራት ያሉት ኤኮዋስ ማሊን ወደ ዴሞክራሲያዊ የሽግግር ስርዓት ይመራታል የተባለውንና በመጪው የካቲት ወር ማብቂያ ለማካሄድ ቀጠሮ የተያዘለትን ሀገራዊ ምርጫ የጊዜ ሰሌዳ እንዲያከብር፣ ይህ ተፈጻሚ ካልሆነ ግን በወታደራዊ አመራሩና በቤተሰቦቻቸው ላይ በአባል ሀገራት ውስጥ የጉዞ እገዳን ጨምሮ በባንክ ያስቀመጡት ገንዘብና ንብረት ላይ እገዳን እስከ መጣል የሚያደርስ እርምጃ እንዲወሰድ ያሳለፈው ውሳኔን ገቢራዊ እንደሚያደርገው አስታውቋል። የማሊ አጎራባች ድንበሮች መዘጋት የሀገር አቋራጭ ትራንስፖርት እንቅስቃሴው እንዲገታና